ሰላም ጤና ይስጥልኝ፣ እንደምናደራችሁ የተከበራችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን የአርብ ማለዳ ሰዓተ ዜናችን እነሆ ተጀምሯል። ሰዓተ ዜናውን እየመራው ተሾማ አበበ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ሁኑ። የኢትዮጵያን ስም የሚያጠፉና ግጭትን የሚያባብሱ ዓለም አቀፍ ሚዲያዎች እና ተቋማት ከድርጊታቸው እንዲቆጠቡ የኢትዮጵያ መንግስት አስጠነቀቀ። ከተናጠል የተኩስ አቁም ስምምነቱ በኋላ በኢትዮጵያ ላይ የተደረገ ያለውን ጣልቃ ገብነት በተመለከተ የውጭ ጉዳይ ሚኒስትር ዴኤታ ሬድዋን ሁሴን ማብራሪያ ሰጥተዋል። ካሳው መንጌ ተጨማሪ አለው።
ባለፉት 8 ወራት በአሸባሪው የትህነግ ቡድን ላይ የወሰደው ሕግ የማስከበር ዘመቻን በሰብአዊነት ላይ የተመሰረተ የተናጠል የተኩስ አቁም ስምምነት ማድረጉ ይታወሳል። ይህን ተከትሎም የሀገር መከላከያ ሰራዊት ከመቀሌና ሌሎችም የክልሉ አካባቢዎች እንዲወጣ ተደርጓል። ይህም በብዙ ምክንያቶች የተወሰነ መሆኑንና የውጭ ተቆርቋሪ ነን ባዮች ለሰብአዊ እርዳታ መስመሩ ክፍት ይሁንልን፣ የሰብአዊ ድጋፍ እናድርስ ለሚሉ ኃይሎች ሁኔታውን ለማመቻቸትና የትግራይ አርሶ አደሮችም በክረምት ወደ ግብርና ስራቸው እንዲሰማሩ ለማድረግ ታስቦ መሆኑን የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ገልጸዋል። ከዚህ ውሳኔ በኋላ የተስተዋሉ አዝማሚያዎች ግን መቼውንም ቢሆን ከጥፋቱ ሊማር ያልቻለው የአሸባሪው ቡድን የመከላከያ ሰራዊት ከስፍራው ለቆ ሲወጣ ተኩስ እንዳይቆም የመተንኮስ ሁኔታዎች ነበሩ። ዳሩ ግን የትህነግ የሐሰት ፕሮፓጋንዳ የሚያራምዱ የውጭ ሚዲያዎችና ዓለም አቀፍ ተቋማት ይህን የትህነግ የጥፋት ሴራ ማጋለጥና ማውገዝ አለመቻላቸው ለሰብአዊነት እንሰራለን ከሚል ተቋምና ድርጅት የማይጠበቅ ሆኖ አግኝተነዋል ብለዋል አምባሳደር ሬድዋን ሁሴን።
አንደኛ፣ የመንግስትን ውሳኔ ተከትሎ መሳሪያውን አዘቅዝቆ እና ጭኖ ከግጭት ቀጠናው እየወጣ የነበረውን የኢትዮጵያ መከላከያ ሰራዊት በመከተል ግጭቱ እንዳይቆም ይደርስ የነበረውን ትንኮሳ ያወገዘ አካል ብዙ አልነበረም። ዓለም የፈረጃቸውን ሕፃናትን ለጦርነት የመመልመል የማሰለፍ እንቅስቃሴ በግላጭ በሌላኛው ወገን እየተደረገ በግዚቤትነት እየታየ ዓለም አቀፍ ሚዲያውም ሆነ አንዳንድ አካላት መንግስትን በተለያየ መንገድ ሲወቅሱ ሲከሱ የነበሩ አካላት ይህ በዚህ ረገድ ሁሉም ሰው ሊያወግዘው ስህተት ነው ብሎ ሊቀበለው የሚገባ ጉዳይ ተፈጽሞ እያለ ባላየ ባልሰማ የማለፍ ዝንባሌዎች ታይተዋል። አንዳንድ የምዕራብ ሚዲያዎች ይህንኑ አይተው እንደ ሚዛን የወታደራዊ ሚዛን ማስተካከያነት እየተጠቀሙበት መሆኑን በማጉላት በአዎንታ መልክ ለመዘገብ ያሳዩት ዝንባሌም ጎላ ያለ ትዝብት ተደርጎ ሊወሰድ የሚችል ነው።
አሁንም አሸባሪው ትህነግ በአፋርና በአማራ ክልሎች በኩል ጦርነት ከፍቷል ያሉት ሚኒስተር ዴኤታው የሰብአዊ እርዳታ እናቀርባለን በማለት ቀደም ሲል ተኩስ እንዲቆም ሲወተውቱ የነበሩ ዓለም አቀፍ ተቋማት ከተናጠል ተኩስ አቁም ስምምነቱ በኋላ ግን አሁንም ሁሉም ነገር ቢስተካከልላቸውም መንግስትን በተለያዩ ጉዳዮች የመክሰስና የመጠየቅ ጉዳዮች ተጠናክረው ቀጥለዋል። ይህም የዓለም አቀፉ ተቋማትና ሚዲያዎች ድሮውንም መሰረታዊ ፍላጎታቸው ሰብአዊ እርዳታ ለማቅረብ እንዳልሆነ የሚያሳይ ጉዳይ ነው ብለዋል ሚኒስተር ዴኤታው አምባሳደር ሬድዋን ሁሴን።
በተለይም የሰብአዊ እርዳታ እናቀርባለን ወይም እናስተባብራለን የሚሉ አንዳንድ አካላት ቀደም ሲል ሲወተውቱላቸው የነበሩ ጥያቄዎቻቸው በሙሉ ተመልሰው እያለም አሁንም መንግስት በአካባቢው በነበረበትና ግጭት ይካሄድ በነበረበት ወቅት ያሰሟቸው የነበሩ ስሞታዎችን፣ ክሶችን፣ ወቀሳዎችን ያለምንም መስተጓጎል አጠናክሮ የቀጠሉበት ሁኔታ ይታያል። ይህም በእርግጥም መጀመሪያ መሰናክል ስለነበረ ነው ወይ ያ ሁሉ ስሞታ ይቀርብ በነበረው የሚል ጥያቄ እንድናነሳ መንግስትን አስገድዶታል።
የአውሮፓ ህብረትና አንዳንድ አባል ሀገራት በኢትዮጵያ ላይ ማዕቀብ ለመጣል የሚያደርገው አዝማሚያ ተገቢነት የሌለው መሆኑን ያነሱት ሚኒስተር ዴኤታው አንዳንድ ሰብአዊ ድጋፍ የሚያደርጉ ተቋማት የጦር መሳሪያ ይዞ የመግባትና ጦርነት እንዳይቆም አልመው እየሰሩ መሆናቸውንም ገልጸዋል።
የአውሮፓ ህብረት ሀገራት ባለስልጣኖች እንዲሁም አንዳንድ የምዕራቡ ዓለም ግለሰብ ባለስልጣኖች ጉዳዩን የግላቸው እስኪመስል ድረስ too personal and one sided የሆነ አቋምና አመለካከት በቋሚነት በማስተጋባት ኢትዮጵያን የማዋከብ የማጨናነቅ አቋማቸውን አጠናክረው የቀጠሉበት ሁኔታ እጅግ አሳዛቢ ሆኖ ቀጥሏል። በእርዳታ እህልና ከእርዳታ አቅርቦት ጋር በማያያዝ ሌላኛውን ወገን የማስታጠቅ፣ በዚህም ምክንያት ትግሉ እንቅስቃሴው እንዳይቆም ቀውሱ እንዳይበርድ ለማድረግ የሚያስችል አፍራሽ ሚና እንደሚጫወቱ ይታወቃል። አንዳንድ አካላትም በተለይም የተባበሩት መንግስታት ድርጅት ሰብአዊ እርዳታ እናስተባብራለን የሚሉ አንዳንድ ወገኖች በተናጠል እዚህ ከሚያስተባብሩ ኢትዮጵያ ውስጥ ቁጭ ብለው እንዲያስተባብሩ ከተመደቡ ሰዎቻቸው ውጪ ከርቀት ላይ ሆነው ከእርዳታ ይልቅ ፕሮፓጋንዳ የማስተባበር የኢትዮጵያ መንግስት የማካለብ የማጠልሸት ስራ ዘመቻ በስፋት ከፍተው ይገኛሉ። ይህንንም መንግስት ለማስጠንቀቅ ሞክሯል። ጉዳዩ በዚህ የሚቀጥል ከሆነ አገር የማዳን ኃላፊነቱን ስለሚወጣ ከአንዳንዶቹ ጋር አብሮ የመስራት ሁኔታውን እንደገና እንደሚቃኘው፣ አንዳንዶቹንም ከሀገር ለማስወጣት የሚገደድበት ምቹ ሁኔታ እየተፈጠረ በመሆኑ የተባበሩት መንግስታትም ይሁን ማንኛውም ኢትዮጵያን እረዳለሁ የሚል፣ እርዳታ አቀርባለሁ የሚል ሰው በእርዳታ ላይ መታጠር፣ ሰብአዊነት ላይ ታጥሮ እንቅስቃሴ ማድረግ እንደሚገባው ለማሳሰብ ይወዳል። በሌላኛው ወገን የሚደረገው ትንኮሳ በዚሁ ከቀጠለ ግን መንግስት ያሳለፈውን ውሳኔ እንደገና ለማጤን፣ በዚህ ምክንያት ሁሉን አቀፍ እርምጃ ለመውሰድ የሚገደድበት ሁኔታ እየተፈጠረ ይገኛል።
ወቅቱ የኢትዮጵያ ጠላቶች ከውስጥም ከውጭም ኢትዮጵያ ያላትን መልክዓ ምድራዊ አቀማመጥና ያላትን ሀብት ተጠቅመው ለማዳከም በስፋት እየተሰራ ያለበት ጊዜ በመሆኑ ኢትዮጵያውያንና የኢትዮጵያ ወዳጆች በአንድነት እንዲቆሙና ሰላሟን በማረጋገጥ የህዳሴ ግድቡን ለማጠናቀቅም ሁሉም ሊተባበር እንደሚገባም ጥሪ አቅርበዋል። ሚኒስትር ዴኤታው አምባሳደር ሬድዋን ሁሴን።
አሸባሪው ህወሓት በሀገር ላይ እያደረሰ ያለውን ጥፋት ለመከላከል በግንባር ቀደምትነት እንደሚሰለፉ የወልዲያ ከተማ ነዋሪዎች ገለጹ። ህዝብን ከፍላጎት ውጪ ማኖር ስለማይቻል ለፍትህ መረጋገጥ እየተሰራ መሆኑን የጠቅላይ ሚኒስትሩ የደህንነት አማካሪ ሚኒስትር አቶ ገዱ አንዳርጋቸው ተናግረዋል። በፈቃዱ ይሮዳ ተጨማሪ አለው።
አሸባሪው የህወሓት ቡድን ጥቅምት 24 በሰሜን እዝ ላይ ባደረሰው ዘግናኝ ጥቃት በሀገር ላይ ክህደት መፈጸሙ ይታወሳል። ከዚያን ጊዜ ወዲህም በዚህ ቡድን ላይ በሀገር መከላከያ ሰራዊት፣ በአማራ ልዩ ኃይልና ሚሊሻ በተወሰደበት እርምጃ ውሎና ዳሩ በየገደሉም ነበር። ከቅርብ ጊዜ ወዲህም የፌዴራል መንግስት የትግራይ ህዝብ አርሶ እንዲበላም አቅም ያጠረውም እርዳታ እንዲያገኝ ከክልሉ ለቆ መውጣቱንም ተከትሎ ይህ ቡድን ከየትም በመሰባሰብ ድጋሚ ጦርነት በኢትዮጵያ ላይ አውጇል። የወልዲያን ከተማ ነዋሪዎችም ይህ ቡድን ተመልሶም ኢትዮጵያውያንን በግፍ ለማሰር እንዲሁም ለጥቂቶች ብቻ የሚያገለግል ስርዓትም ለመፍጠር የሚያደርገውንም እንቅስቃሴ ለመመከት በነበራቸው ውይይት ላይ ዝግጁ መሆናቸውንም ተናግረዋል።
አሁንም ቢሆን አቅማቸውን ስለምናውቅ እናንተ ከጎናችን ሁኑ፣ አሰልፉን፣ አስታጥቁን፣ አደራጁን። ምልስ እኮ ብዙ ጀነራሎች አሉ ወልዲያ ላይ፣ በሰሜን ወሎ እኮ ብዙ መኮንኖች አሉ፣ ውጊያ የሚያውቁ ጥበቡን የሚያውቁ። እነሱን አደረጃጀት ፍጠሩልን። አንድ ሆነን ለመመከት ራሳችን ዝግጁ
አደራጁን። ከዚህ ውስጥ እርግጠኛ ነኝ እንደው ባለሀብትም አለ፣ ወጣትም አለ፣ ምሁርም ልጅም ምንም ያለው አለ። አልታጠቅም የሚል የለም። እሞታለሁ፣ ፊት እዘምታለሁ፣ እታጠቃለሁ የሚል ነው ያለው። ስለዚህ እንደራጅና የሚመጣውን ፊት ለፊት እንግጠመው። እንኳን እነሱ ሌላም ቢመጣ እኛ አቅም አለን፣ ልብ አለን፣ እናውቀዋለን፣ ያውቁናል።
የውይይቱ ተሳታፊዎች ይህ የህልውና ትግል የመላው ኢትዮጵያውያን ቢሆንም የአማራ ክልል መንግስት ከቅርበቱ አንጻር የሚደርስበትን ጥቃት ለመከላከል ፖለቲካና ግጭትን በደንብ መተንተን የሚችሉ ልጆቹን ወደፊት በማምጣት ሊያሳትፍ ይገባል ብለዋል ነዋሪዎቹም።
ለመታገል ወደ ኋላ አይልም። በእርግጠኝነት ሀብት ያለው በሀብቱ፣ ጉልበት ያለው በጉልበቱ፣ አቅም ያለው በአቅሙ። አሁንም ቢሆን አደረጃጀት ሰርተን እንታገላለን። እናውቃቸዋለን። አቶ ገዱም ታውቃቸዋለህ። በአማራ ደንደስ ላይ ነው አገር የገዙት።
ምሁሩ ይቀየር። በእናንተ አካባቢ ያለው ፖለቲካውን የሚተነትን ስትራቴጂ የሚነድፍልን የራሳችን ሰው ያስፈልገናል ማለት ነው።
ለትግራይ ህዝብ ያለው አመለካከት የአማራ ህዝብ ምንድን ነው ስህተቱ? እስከ ክልል መሪ ፕሬዚዳንት ድረስ እኮ አድርጎ ሾሟል ትግሬን። በየክልሉ በየወረዳው በየዞኑ ካቢኔ ሆነው ሰርተዋል። በዛ extent አማራ እንደውም ከሌላው ክልል የተለየ ነው። ትግራይ ሲሄድ፣ ኦሮሚያ ሲሄድ ቋንቋ አትችልም ብሔር አይደለም እየተባለ እየተባረረ፣ እሱ ግን አቅፎ በመያዝ ረገድ ምንም እንከን የማይወጣለት ህዝብ ነው ብዬ ነው የማምነው እኔ።
የወልዲያ ከተማ ነዋሪ ከዚህ በፊት ሲያደርግ እንደነበረው ሁሉ ለጸጥታ አካሉ ያለውን ሁሉ ከመስጠት አንስቶ በዘመቻው ቀጥታ በመሳተፍ የህልውና ትግሉን ለመቀላቀል መዘጋጀታቸውን ተሳታፊዎቹም አንስተዋል። በውይይቱ ላይም የተገኙት የጠቅላይ ሚኒስትሩ የደህንነት አማካሪ አቶ ገዱ አንዳርጋቸው ይህ የጥፋት ቡድን ኢፍትሐዊነትን በድጋሚ ለማስፈንና ጸረ አማራ ትርክትን እየነዛ በህይወት ለመቆየት የሚያደርገውን መውተርተርም ከዚህ በኋላ እንደማይሰራም ገልጸዋል።
አንዱ በሀገር ላይ አዛዥ ናዛዥ፣ ሌላው ደግሞ እንደ ነገሩ ሆኖ የሚሄድበት ግንኙነት እና አገር በዚህ መንገድ የትም አይደርስም። ፍትሃዊ የሆነ አካሄድ ይኑር። በተለይም እነሱ ስለ አማራ ሕዝብ የነበራቸው አመለካከት ይስተካከል ነው። በመሰረተ ልማት ፍትሃዊ ይሁን ነው። በንግድ በኢንቨስትመንት ፍትሃዊ ይሁን ነው። ሕግና ስርዓትን መሰረት ያደረገ አካሄድ ይኑር ነው። እንደገና ደግሞ እዚህ ከድንበር አካባቢ ያለው ህዝቦች ያለፍላጎታቸው ታፍነው መያዝ የለባቸውም።
የሀገሪቱን ሕግና ስርዓት ተከትሎ መፍትሄ ያግኙ የሚል እነዚህ ጉዳዮች ናቸው ወደዚህ ሁሉ መነሻ የሆኑት ማለት ነው። በመጨረሻ ደግሞ በወታደራዊ ኃይል ማንበርከክን እንደ አማራጭ ስለወሰደ የህወሓት ኃይል ያንን ለመመከት ነው እንቅስቃሴ የተደረገው። ፍትሃዊ ከሆነ ለፍትህ የሚከፈለው ሁሉ ይከፈላል ማለት ነው። ለፍትህ የሚከፈለው ሁሉ።
ሁሉም ይህንን የህልውና ትግል በሚችለው ሁሉ በመደገፍ ይህንን የጥፋት ኃይል መመከትም ይገባዋል ብለዋል። በኢትዮጵያውያን ላይ የተጋረጠውም አደጋ የጋራ ችግር በመሆኑ ሁሉም ዜጋ በአንድነት በመተባበር መንፈስ ማለፍ እንደሚገባውም ተወያዮቹ አንስተዋል።
አሸባሪው ህወሓት የውሸት ፕሮፓጋንዳ መንዛትና የአማራን ዘር ለይቶ በጠላትነት መፈረጁ ባህሪው መሆኑን ገና በ9 ዓመታቸው ወደ ትግል የገቡ ታጋይ እንወይ ማሞ ተናገሩ። በአማራ ግዛት በተለይ በዋግ በኩል ለመግባት የሚሞክርን ኃይል አይቀጡ ቅጣት ለመቅጣት ህዝቡ ዝግጁ ነውም ብለዋል። አለምነህ አዛነው።
የቀድሞ የኢህዴን ታጋይ ናቸው። ገና በ9 ዓመታቸው ሕይወታቸውን ለትግል አሳልፈው በመስጠት በትግል ዓለም ውስጥ ሴት ልጅ የሚደርስባትን ፈተና ሁሉ በለጋ ዕድሜያቸው ተፈትነውታል። ዋግ ካፈራቻቸው ሴት ጀግኖች መካከል ስማቸው በክብር ይጠቀሳል። ታጋይ እነወይ ማሞም።
አላወቅኩም፣ ልጅ ነኝ። ስኳር ሻይ ምናምን አፍልተው እየጠጡ እያለ እኛ ሰፈር አርፈው ታጋዮች። ከዛ እኔም ያንን ሲያቀምሱኝ ምንድን ነው እያልሁኝ እየጣመኝ ስሄድ መሰንበት ጀመሩ። መጫወት መዝናናት ተጀመረ። ከዚያ እነሱን ተከትዬ ሲሄዱ ተከትዬ እኔም በሸንጎ አርጌ ወጥቼ ሲሄድ ቁልቁለት ደፋታ ቦታ አለች በሸንጓችንን እኛ ብቅ ስል እነሱ ሲሄዱ ነይ ማንጁስ ነይ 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 አሉኝ። እኔ ደርሼ የምመለስ መሰለኝና ተከትዬ ሄድኩኝ። በ76 መጨረሻ በ9 ዓመቴ ነው የሄድኩት።
ትግል ሕይወታቸውን እንዲህ በቀልድ በሻይ ተስበው ገቡበት። ከ9 ዓመታቸው ጀምሮ ሕይወታቸውን ይስጡ እንጂ የህወሓት ታጋዮች ከደረሱበት ቅንጡ ሕይወት አልደረሱም። በዘር በብሔር ተለይተው ተገፉ እንጂ።
ህወሓት የራሷን ሰዎች ሸክፋ ወደ ሀገሯ ይዛ ሄዳ ለትምህርትና ለተለያዩ ለኮሎኔል፣ ለጄኔራል እንዲሁም ለሌላ ወደ ውጭ ሁሉ እየሰደደች ነበረ። የራሷን ሰው ማለት ነው ለመገንባት የግል ጥቅምን በማስቀደም አብረዋት የታገሉትን ታጋዮች ግን ወደ ጎኔ የኢህዴንን ታጋዮች ወይም የአማራውን ታጋዮች እየከለለች ስትጥል ነበረ። ታጋይ የነበረው የኢህዴን ታጋይ ወጣ። የህወሓት ታጋይ ግን ስራ የሌለው ታጋይ የለም። መሳሪያን መደበቅ፣ ሰዎችን የአማራ ክልልን ታጋይ የነበረውን ልብሱን አውልቆ መስደድ፣ እናንተ አታስፈልጉም፣ በቃ ትግሉ አብቅቷል፣ ከዚህ በኋላ በቂ ነው፣ ሂዳችሁ በየሀገራችሁ ሰርታችሁ ብሎ ብሎ መቋቋሚያ አልባ እኮ ዝም ብሎ ነው ያባረረና። እኔ ራሱ አንዷ እኔ ነኝ፣ አንዷ ተበዳይ እኔ ነኝ። የታጠቅኳትን ሱሪ ብቻ ለብሼ ወጣሁኝ።
ሽብርተኛው የህወሓት ቡድን የአማራ ህዝብን በጠላትነት መፈረጁ ግልጽ ነበር ያሉት ታጋይ እነወይ ብሔር ብሔረሰብን መሰረት አድርጎ የኢትዮጵያን ህዝብ መከፋፈል የህወሓት ግብር ስለመሆኑ መስክረዋል። የሐሰት ፕሮፓጋንዳ መንዛት ደግሞ ከጥንት ጀምሮ የሚገለገልበት ስልቱ ስለመሆኑም ነግረውናል።
እንደ እባብ ነው የሚነድፉ። በጣም ከባድ ናቸው። በቃላት ያዳክሙሃን፣ በውሸት ያዳክሙሃን። ኃይለኛ የሆነ የትልቁ መሳሪያቸው በውሸት ያዳክሙሃን። በቃ ብሔር ብሔረሰቦችን በመለያየትና በቋንቋ በአንድ ብሔር ተኮር በማድረግ አማራው ምን አረገ? አማራው ምን አረገ? ምንም አላደረገ። የሱ መጋቢ፣ የሱ ቆስቋሽ፣ የሱ አጠናካሪ ነው የነበርነ ለህወሓት። እንዲያውም እኛ ክፎች አይደለንም፣ ጥሮች ነን። ለደሙ የምናልፍለት ግንባር ቀደም የምንሰጥ የምንቆስል የምንደማለት ነበርና።
በመጨረሻም አሉ ታጋይ እነወይ ማሞም፣ ህወሓት አማራ ክልልን ዳግም ሊረግጥ አይችልም። ሽብርተኛውን ትዕቢቱን ለማስተንፈስ ሁሉም የህብረተሰብ ክፍል ዝግጁ ነው ብለዋል።
ዋግ ህምራ ማለት የትግሉ መነሻ ቢሆንም አይንበረከክም፣ ለህወሓት አይንበረከክም። እገባለሁ ብሎ ቢያስብም የመግባት ቻንሱ የተዘጋ ነው። እንደሱ ወጣት አለና እናት አባቶች አለና ሴት ወንዱ ተነስተን ድንበራችን ልናስጠብቅ እንጂ ልናስደፍር አንችልም።
ህጻናትን በማታለል የስልጣን ማራዘሚያ ማድረግ ልማዱ ለሆነው የህወሓት አሸባሪ ቡድን የትግራይ እናቶች ልጆቻቸውን መማገድ አይገባቸውም ሲሉም መልእክታቸውን አስተላልፈዋል።
ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ አለምነህ አዛናው ሰቆጣም።
አሸባሪው የትህነግ ቡድን ለፈጠረው የህልውና አደጋ ዘመቻ የሀገርን ህልውና ለማስከበር ትግል ላይ ራሱን መስዋዕት አድርጎ ለሚጠብቀው የጸጥታ አካል የአማራ ሚዲያ ኮርፖሬሽን ሰራተኞች የደም ልገሳ አካሄዱ። የኮርፖሬሽኑ ሰራተኞች ከደም ልገሳ በተጨማሪ የገንዘብ ድጋፍ ለማድረግ በዝግጅት ላይ መሆናቸውንም የኮርፖሬሽኑ ጽሕፈት ቤት ኃላፊ ተናግረዋል። ትዝታ መኮንን ተጨማሪ አላት።
የአማራ ሚዲያ ኮርፖሬሽን ሰራተኞች ከመደበኛው የደም ልገሳ ፕሮግራም በተለየ አሸባሪው የህወሓት ቡድን የሽብርተኝነት ዘመቻ ለመከላከልና ሕግን ለማስከበር ድንበር ላይ ለሚገኘው ለልዩ ኃይሉ፣ ለሚሊሻና ለሀገር መከላከያ ሰራዊት የደም ልገሳ ፕሮግራም አዘጋጅቷል። የኮርፖሬሽኑ ባልደረባ ጋዜጠኛ አብርሃም በእውቀት ለ15ኛ ጊዜ ደም ለግሷል። ለጸጥታ አካላት በሚውለው ደም ልገሳ በመሳተፉ ከሌላው በተለየ ደስታ እንደፈጠረለት ነው የሚናገረው።
ደም አስፈላጊ ስለሆነ ሕይወትን ለማስቀጠል ደም ለሚያስፈልጋቸው ሁሉ መለገስ መልካም ነገር ነው። ይህን ታሳቢ በማድረግ አሁን ለ15ኛ ጊዜ ነው እየለገስኩ ያለሁት። ህልውናችን አደጋ ውስጥ የሚጥል ወረራ ተፈጽሞብናል። ስለዚህ ያንን ወረራ ለመመከት በርካታ ወጣቶች፣ የቀድሞ የሀገር መከላከያ ሰራዊት አባላት፣ በተለያዩ የጸጥታ ዘርፎች ያገለገሉ ሰዎች ሁሉ ጥሪ ተደርጎላቸው ወደዛ እየሄዱ ነው። ስለዚህ ለእነዚህ ሰዎች ደም ሲያስፈልግ ደም መለገስ ደግሞ ከነሱ ጋር እኩል ገድል የመስራት ያህል ነው እና ፋይዳው በጣም ከፍ ያለ ነው። በጣም አስፈላጊ ነገር ነው እና በማንኛውም ጊዜ ደም መለገስ መልካም ነው። የዛሬው ደግሞ ከመልካምነትም ያለፈ ህልውናን የማረጋገጥ ጉዳይ ስለሆነ ደስ ብሎ እየለገስኩ ነው።
ደም መለገስ የከበረ ስጦታ እንደሆነ ቢያምኑም ሀገርን ለመጠበቅ ለሚዋደቀው ለሀገር መከላከያ ሰራዊት፣ ለልዩ ኃይልና ሚኒሻው ደማቸውን መስጠታቸው እርካታ እንደሚፈጥርላቸው ሌሎች ሰራተኞችም ይናገራሉ።
እኔ እንድኖር ህይወቱን የሚገብርልኝ መከላከያ ሰራዊት አለ፣ ሚሊሻ አለ፣ ልዩ ኃይል አለና ያ ወገኔ ስለ እኔ ህይወት ስለ እኔ መኖር ህይወቱን የሚለግሰው ከእኔ ደም ወስዶ ማገገም ወይም መዳን ወይም ህይወት ማትረፍ የሚችል ከሆነ ደሜን ለመከላከያ በሚል ባለፈውም 3 ወር ለግሻለሁ። ዛሬም ሁለተኛ ጊዜ እየለገስኩ ነው።
እኔም እንደ ማንኛውም ዜጋ በተቋሜ የተሰጠውን የደም ልገሳ ጥሪ ተቀብዬ ደም ለግሻለሁ። አሁን ደግሞ እንደ ክልልም እንደ ሀገርም የህልውና ዘመቻ ላይ ነን። ስለዚህ ምናልባትም ለጦር ግንባር ለተሰለፉ የጸጥታ መዋቅርም ይህ ደም ሊጠቅም ይችላል ብዬ ስላሰብኩ ደም ሰጥቻለሁ ማለት ነው።
አሸባሪው ህወሓት ቡድን በአማራውና በኢትዮጵያ ላይ በሚፈጥረው የሽብርተኝነት ዘመቻ ህልውናን ለማስከበር ትግል ራሱን መስዋዕት አድርጎ ሀገርን ለሚጠብቀው ለጸጥታ አካላት በተቋሙ ሰራተኞች የደም ልገሳ መዘጋጀቱ ሌላውም ከዚህ መማር እንዳለበት ማሳያ መሆኑን ተናግረው ከደም ልገሳው በተጨማሪ በተቋሙ ሰራተኞች የገንዘብ ልገሳ እየተዘጋጀ መሆኑን የአማራ ሚዲያ ኮርፖሬሽን ጽሕፈት ቤት ኃላፊ አቶ አስቻላ አለም ተናግረዋል።
ከዚህ ቀደም በተዘጋጀ ፕሮግራም እየለገስን የቆየን፣ ዛሬም በተለይ በክልላችን በሀገራችን የህልውና የማስከበር ትግል እየተካሄደ ነው በህወሓት ጁንታው እና በክልሉ እንዲሁም በሀገራችን መንግስት መካከል። ስለዚህ ለእሱ መስዋዕትነት ለሚከፍለው ሰራዊታችን፣ ልዩ ኃይላችንና ሚሊሻችን ይሆን ዘንድ የአማራ ሚዲያ ኮርፖሬሽን ሰራተኞች እኔንም ጨምሮ ደም እየለገስን ነው። ይሄ በጣም ተጠናክሮ ይቀጥላል። የአማራ ሚዲያ ኮርፖሬሽን ካለው ኃላፊነት አንጻር መረጃን ከመስጠት በተጨማሪ እንደዚህ አይነት ፕሮግራሞችን ህዝቡም ቀድሞ ራሱ በተግባር እያሳየ ህዝቡም እንዲንቀሳቀስ፣ ደም እንዲለግስ፣ ገንዘብ እያዋጣ ወደ ሰራዊት እንዲያግዝ፣ የህልውና ጦርነቱ እንዲያልቅ የራሱን አስተዋጽኦ ማድረግ ስላለበት በመረጃ ከመስጠት በተጨማሪ እንዲህ ስራዎችን እየሰራ ነው የሚገኝ። ስለዚህ ሁሉም ይህን ነገር መትጋትና መፈጸም አለበት ብለን እናስባለን። ደም ከመለገስ በተጨማሪም የኮርፖሬሽን ሰራተኞች ገንዘብ ለማዋጣት በእንቅስቃሴ ላይ እንገኛለን።
የህልውና ዘመቻውን እየደገፉ በልማት ስራው ተሳታፊ እንደሚሆኑ የአማራ ክልል ሰራተኛና ማህበራዊ ጉዳይ ቢሮ በስሩ ያሉ ተቋማት ገለጹ። ሰራተኞቹ በባህር ዳር ኢንዱስትሪ ፓርክ የችግኝ ተከላም አካሂደዋል። ሰላማዊት ነጋ።
በአማራ ክልል ሰራተኛና ማህበራዊ ጉዳይ ቢሮ አስተባባሪነት የባህር ዳር አካል ተሃድሶ ማዕከል፣ የባህር ዳር ከተማ ሰራተኛና ማህበራዊ ጉዳይ መምሪያና ሌሎች ተቋማትን ባሳተፈ በባህር ዳር ኢንዱስትሪ ፓርክ የችግኝ ተከላና ደም ልገሳ ተካሂዷል። የተከሏቸውን ችግኞች እየተንከባከቡ መሆኑንና በዚህ ዓመት የሚተክሏቸውንም እንክብካቤ እንደሚያደርጉ የችግኝ ተከላው ተሳታፊዎች ተናግረዋል።
በእኛ በቢሮ ደረጃ የመጀመሪያችን ነው። ወጥተን ተክለን አናውቅም። ይሄ የመጀመሪያችን ነው። ግን በጣም ከጠበቅኩት በላይ እጅግ በጣም ደስ ብሎኛል። እንደተባለው ተክሎ ዞር ብቻም ሳይሆን መንከባከብም አለብን። እናደርገዋለን ብዬ አስባለሁ። እንንከባከበዋለን።
መትከልም ብቻ ሳይሆን ያው ቦታው አግባብ ያለው ቦታ ስለሆነ የተዘጋጀልን እየመጣንም የምንከታተልበት ሁኔታ ይኖራል ብዬ አስባለሁ። ምክንያቱም አሁን እንደራሴ የተከልኳቸው እንዳይሞቱብኝ ለመንከባከብ ያመች ዘንድ ቦታቸውን ለይቻቸውን የመጣውኝ።
በኢትዮጵያ በተለይም ደግሞ በአማራ ክልል ያለው የጸጥታ ችግር ሳይበግራቸው ስራቸውን በአግባቡ እንደሚከውኑና ለሰላም ማስከበር ዘመቻው ተሳታፊዎችም ድጋፍ እንደሚያደርጉ ገልጸዋል።
በህልውናችን ላይ የተቃጣ ነገር አለ። ዞሮ ዞሮ በሁሉም ዘርፍ እኩል ተሳታፊ ሆነን ወይም የአቅማችንን አስተዋጽኦ ካላረግን ከዚህ ነገር መወጣት ስለማንችል ለህግ ማስከበሩም ደሞዛችንን 100% ነው እየወሰንን። በችግኝ ተከላውም እንደምታዩት እኩል ተሳታፊ ነን። በስራችንም በቢሮም አንድም ባለሙያ ምንም ያለ መስተጓጎል እንዲስተናገድ እየሰራን በሁሉም ዘርፍ አመርቂ ውጤት ለማምጣት እየሰራን።
እንደ ሀገራችን ያለው ወቅታዊ ችግር ጋር ተያይዞ ደሞዝም ጭምር ነው የሰጠን ያለንና ደሞዝ ብቻ ሳይሆን እንግዲህ ለወደፊቱ ከዚህ በበለጠ እንደ አስፈላጊነቱ አይተን የምናደርግ ነገር ነው የሚኖረን።
ለማንኛውም ህብረተሰብ አሁን ደም ለመለገስም ዝግጁ ነን፣ እንለግሳለን። ማንኛውንም የሚጠበቅብንን ሁሉ ነገር ለማድረግ ሁላችንም ዝግጁ ነን።
ሰው እዛ ህይወት እየሰጠ ነው። የእኛ ደም መስጠት በጣም ትንሿ ነገር ነች። ስለዚህ ቅድም እንደገለጽኩት በየትኛውም መስክ እኩል ተሳታፊ ሆነን እናልፋለን።
በባህር ዳር ኢንዱስትሪ ፓርክ ከባለፈው ዓመት ጀምሮ ችግኝ መትከላቸውንና ችግኞቹ በጥሩ ሁኔታ ላይ እንደሚገኙ እንዲሁም በዘንድሮ ዓመት የሚተክሏቸውን እንደሚንከባከቡ የገለጹት የአማራ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ምክትል ኃላፊ አቶ ደረጃ በጀ ናቸው።
አምናም እዚሁ ነው ችግኝ የተከልነው። የአምናውንም እዚሁ በቋሚነት ችግኙን የሚንከባከቡ ሰዎች ተቀጥሮ የሚሰራ ስለሆነ ሙሉ በሙሉ almost አብዛኛው ችግኝ አድጎልናል።
እየተካሄደ ላለው የህልውና ዘመቻም ድጋፍ እያደረጉ መሆኑን ገልጸዋል።
ከህልውና ዘመቻ ጋር በተያያዘ ሁሉም የኛ ሴክተር ሰራተኞች የአንድ ወር ደሞዛችንን ተወያይተን ወስነናል። የደም ልገሳ ፕሮግራምም አለ። ምክንያቱም በህልውና ማስከበር ዘመቻው ላይ የሚመቱ ወታደሮች ቢኖሩ ደም የሚፈሳቸው ተጨማሪ ደም የሚያስፈልጋቸው ሊኖር ስለሚችል normally በ normal ጊዜ ከሚሰጠው በተጨማሪ ለየት ባለ መንገድ ዛሬ የደም ልገሳ ፕሮግራምም ተጀምሯል። አሁን ችግኝ የተከሉ ሰዎች እዛ ደም እየለገሱ ያሉበት ሁኔታ ነው እና ያለ ሁሉንም አስተባብረን በጋራ ለሀገራችን አብረን እንስራ የሚል መልእክት ይዘን ነው ችግኝ እየተከልን ያለ ዛሬ።
የባህር ዳር ኢንዱስትሪ ፓርክ ስራ አስኪያጅ ወይዘሮ ጥሩዬ ቁሜ ተቋማት የተከሏቸውን ችግኞች እየተንከባከቡ መሆኑንና ከሚተክሏቸው 25 ሺህ ችግኞችም 4 ሺህ የሚሆኑት ሀገር በቀል መሆናቸውን ገልጸዋል።
የመጡ ችግኞችን በማየትና በመንከባከብ ጅማሮ አለ። አገር በቀል ችግኞች ወደ 4000 ችግኞች ይተከላሉ ብለን ይዘናል። በተጨባጭ 2000ዎችም አሁን ተተክለዋል ማለት ነው። ውበት ያላቸው ችግኞች እንዲተከሉ ነው የሚመከረው ማለት ነው። እነዚህ ከፍራፍሬ ጋር ተያይዞ ሌሎች ሀገር በቀል ችግኞች ያው ከዚህ ከፓርኩ ብዙ encourage አይደረጉም።
የኢንዱስትሪ ዘርፉን ለማሳደግ የሰላም መኖር ቀዳሚ ነውና ሰላምን ለማስከበር በሚደረገው ዘመቻ አስፈላጊውን ሁሉ እንደሚያደርጉም ወይዘሮ ጥሩዬ ተናግረዋል።
በምዕራብ ጎጃም ዞን በሶስተኛው ዙር የአረንጓዴ አሻራ መርሃ ግብር ከ180 ሚሊዮን በላይ ችግኞችን ለመትከል ታቅዶ እየተሰራ መሆኑን የዞኑ ግብርና መምሪያ አስታወቀ። በዞኑ የሶስተኛው ዙር የችግኝ ተከላ መርሃ ግብር የማስጀመሪያ ስነስርዓት በሰሜን አቸፈር ወረዳ ተካሂደዋል። ዘመኑ ይርጋ ተጨማሪ አለው።
የሶስተኛው ዙር የአረንጓዴ አሻራ መርሃ ግብር የማስጀመሪያ ስነ ስርዓት በምዕራብ ጎጃም ዞን ሰሜን አቸፈር ወረዳ የቆንዝ ላይ የተቀናጀ ተፋሰስናም የውሃ አቅርቦት እንዲሁም የአካባቢና የግል ንጽህና ፕሮጀክት አካል በሆነው በዚህ ቦታ ላይ ተካሂዷል። በመርሃ ግብሩ ዶክተር አብርሃም አዱኛ የውሃ መስኖና ኤነርጂ ሚኒስትር ዴኤታም፣ ፕሮፌሰር ዳንኤል ቅጣው የአማራ ምሁራን መማክርት ጉባኤ ምክትል ፕሬዚዳንት፣ የፌዴራልና የክልል የስራ ኃላፊዎች፣ የዞንና የወረዳ አመራሮች እንዲሁም የአካባቢው ማህበረሰብ ተሳትፈዋል። ዞኑ የአባይ ወንዝ መነሻ የሆነው ሰከላ ወረዳ የሚገኝበትናም ከ1 ሚሊዮን ሄክታር በላይ በደን መልማት የሚችል መሬት ያለው በመሆኑ ለተፈጥሮ ሀብት ጥበቃ ትኩረት ሰጥቶ ሲሰራ መቆየቱን የዞኑ ግብርና መምሪያ ኃላፊ አቶ አስማማው ታደለ ተናግረዋል።
187 ሚሊዮን የእንስሳት መኖን ጨምሮ እጽዋት ችግኞችን በማፍላት በ15,400 ሄክታር ላይ ለመትከል በዝግጅት ላይ እንገኛለን።
ከዚህ ውስጥም እስካሁን ባለው ወደ 18 ሚሊዮኑ በ2800 ሄክታር ላይ ተክለን እንገኛለን። በተለይ ደግሞ የአረንጓዴ አሻራ ፕሮግራም 28 ሚሊዮን ችግኝ በአንድ ቀን ለመትከል በ2800 ሄክታር ላይ ለመትከል በዝግጅት ላይ እንገኛለን። ይሄ ዛሬ የተዘጋጀው በዓልም ይህንን የበለጠ ለማድመቅ ታስቦ የተዘጋጀ።
ይህንን አካባቢ በክልልና በሀገር ደረጃም የተቀናጀ የተፋሰስ ልማት ማዕከል ለማድረግ እየተሰራ ነው ያሉት የውሃና መሬት ሀብት ማዕከል ፕሮጀክት ዳይሬክተር ዶክተር ጌቴ ዘለቀ ናቸው። የችግኝ ተከላ መርሃ ግብሩ በተለይ የአባይና ጣናን ሕልውና በዘላቂነት ለማስጠበቅ ወሳኝ በመሆኑ በተፋሰሱ ተጠቃሚ የሆኑ የህብረተሰብ ክፍሎች እንዲንከባከቡት ፕሮጀክቱ እየሰራ መሆኑንም ገልጸዋል።
ይህን አሁን የተከላ ቦታ የመረጥንበት ምክንያት አንደኛ ጣናን እንደምታውቁት ጣና በደለል እየሞላ ነው። ጣናን መከላከል እንፈልጋለን። እዚህ ላይ እንደምታዩት የጣና በለስ hydro power መነሻ ቦታ ነው። እሱንም አልምተን ማሳየት እንፈልጋለን። ሶስተኛ ህዳሴ ግድባችንን ዘላቂ ለማድረግ አሁን already ስራ ሊጀምር ስለሆነ በዘላቂነት ለመጠቀምና ለትውልድ ለማስተላለፍ የተፋሰስ ልማት ወሳኝ ስለሆነ በአግባቡ ተራሮች እንደዚህ የተራቆቱ ተራሮችን እንዴት ማልማት ይቻላል፣ ምንስ መደረግ አለብን የሚለውን ምሳሌ ለማሳየት ነው። የዚህ አካባቢ ተጠቃሚዎችን ለይተናል። ወደ 123 የሚሆኑ ተጠቃሚዎች አሉ። በዘላቂነት እንዴት እንደሚያለሙ የኛ የፕሮጀክት ባለሙያዎች አሉ፣ ክትትል ያደርጋሉ።
ዩኒቨርሲቲያቸው በውሃና አካባቢ ጥበቃ እንዲሁም በምርምር ተግባራት ሰፊ ስራ እየሰራ መሆኑን ያስታወቁት ደግሞ የአዲስ አበባ ዩኒቨርሲቲ ምርምርና ማህበረሰብ አገልግሎት ምክትል ፕሬዚዳንት ዶክተር ምትኬ ሞላ ናቸው። የውሃናም የተፈጥሮ ሀብቶችን በመጠበቅና በመንከባከብ ብዝሃ ሕይወትን ማልማት የሚኒስቴር መስሪያ ቤቱ አንዱ ተግባር ነው ያሉት ደግሞ በችግኝ ተከላ መርሃ ግብሩ ተገኝተው አሻራቸውን ያስቀመጡት የውሃ መስኖና ኢነርጂ ሚኒስቴር ሚኒስትር ዴኤታ ዶክተር አብርሃም አዱኛ ናቸው። የታላቁ የኢትዮጵያ ህዳሴ ግድብናም የጣና ሐይቅ በደለል እንዳይሞላም የአረንጓዴ አሻራ የችግኝ ተከላ መካሄዱንም ተናግረዋል።
እዚህ እንደምታውቁት ይህ ቦታ ላይ ጥሩ አጋጣሚ የሆነው በጣና አካባቢ መሆኑና የእኛ ፕሮጀክትም የጣና በለስ የኃይል ማምረቻ ማዕከልም እዚህ ላይ መሆኑ፣ ሌላውም ይህ አካባቢ እንደምታውቁት ጣና የአባይ እናት ነው። ስለዚህ የአባይ ህዳሴ ግድባችን አለ፣ ተያያዥ የሆኑ ስራዎችን ለመስራት የሚያስችልበት ቦታ መሆኑ ነው። ስለዚህ እዚህ አካባቢ እንደምታውቁት በደለል ጣና ሐይቃችን መጠበቅ አንዱ ስራችን ነው። እንደ ውሃ መስኖና ኢነርጂ የተፋሰሶች ልማት ባለስልጣን አንዱ የስራ ኃላፊነታችን የውሃ አካላትን መጠበቅ ነው፣ ከደለል ማጽዳት እንዲሁም የህዳሴ ግድባችን ብሎ መጠበቅ ነው። ሌላኛው የተመጣጠነ ውሃ እንዲኖር የከርሰ ምድርና የተፈጥሮ ሀብት ስራ በመስራት የውሃ ሀብታችን እንዲጨምር ለማድረግ የሚሰራ ስራ ነው።
የሚሰራው የተፈጥሮ ሀብት ጥበቃ ስራም ታላቁ የኢትዮጵያ ህዳሴ ግድብ በዘላቂነት ጥቅም እንዲሰጥ ፋይዳ የጎላ ነው ያሉት ደግሞ የዞኑ ዋና አስተዳዳሪ አቶ ስሜነህ አያሌው ናቸው። በዚህ የሶስተኛው ዙር የአረንጓዴ አሻራ ኢትዮጵያን እናልብሳት ችግኝ ተከላ መርሃ ግብር በዕለቱ በ7.6 ሄክታር መሬት ላይ 8444 ችግኝ ተተክሏል።
በያዝነው የክረምት ወራት ከ1.9 ሚሊዮን በላይ ችግኞችን እንደሚተክሉ በደቡብ ወሎ ዞን የአርጎባ ብሔረሰብ ልዩ ወረዳ ግብርና ጽሕፈት ቤት አስታወቀ። በብሔረሰብ አስተዳደሩ 9 ቀበሌዎች 16500 የቆላ ፍራፍሬዎችን የመትከል መርሃ ግብር ተጀምረዋል። አሊ መር ተጨማሪ አለው።
በአርጎባ ብሔረሰብ ልዩ ወረዳ በ9 ቀበሌዎች ከ16,000 በላይ የቆላ ፍራፍሬ ችግኞችን በአንድ ቀን የመትከል መርሃ ግብር ተከናውኗል። በብሔረሰብ ልዩ ወረዳው የ01 ቀበሌ ነዋሪዎችም የተተከሉ ችግኞችን በባለቤትነት ለመንከባከብ ዝግጁ መሆናቸውን ተናግረዋል።
እንክብካቤ ያስፈልገዋል። ልክ እንደ ሰው ልጅ ማለት ነው። ውሃ በሚያስፈልገው ሰዓት ውሃ፣ ኩትኳቶ በሚያስፈልገው ሰዓት ኩትኳቶ፣ አልፎ አልፎ በቃ እንደዚህ እሱ የሚያስፈልገው ነገር ተባይ ሲፈጥር ደግሞ ሮጦ ወደ ግብርና ማመልከት፣ የሚያስፈልጉ ርጭቶ እንዲረጩበት ማለት ነው። ስለዚህ ውሃ እየጠጣ በስርዓት ተተኮተኮተ በትክክል ጥቅም እንደሚሰጥ እኛ ምንም ከሩ አንልም፣ አይተነዋል።
ችግኞቹን ስንጠብቅ ያው እንግዲህ አለን ተደራጅተን በየቀኑ እንጠብቃለን ችግኞቹን፣ ፍየል እንዳይገባ፣ ከብት እንዳይገባ፣ ቁጥቋጦ እንዳይቆጠቆጥ፣ እሾህ እንዳይቆረጥ ይህንን ተጠባብቀን እንትን እየጠበቅን ነው።
ስለ ልማቱ በደንብ ደስተኛ ሆነናል። መንግስትም ባለው እየገደፈን እኛም በጉልበታችን እየታገል በማንከባከብ ላይ ይዘናል። ወደፊትም እቅዳችን ይህንን ዓላማ ይዘን እድገትና ወደ ልማት መግባት ብቻ ነው የምንፈልገው። በደንብ እያስተዋወቅን ለህዝቡም ለተቀማጩም ወደፊት ሰርተን ለመለወጥ እኛም
በአርጎባ ብሔረሰብ ልዩ ወረዳ በ2013 የክረምት ወራት ከ1.9 ሚሊዮን በላይ ችግኞች የሚተከሉ መሆናቸውን የተናገሩት ደግሞ የልዩ ወረዳው ግብርና ጽሕፈት ቤት ኃላፊ አቶ አደም እንድሪስ ናቸው።
እንግዲህ ዛሬ የአረንጓዴ አሻራን ቀን ምክንያት በማድረግ ነው እዚህ እንትን ያልነው። ወደ 16,500 የቆላ ፍራፍሬ ይተክላለን ዛሬ በዘጠኙም ቀበሌ። እንደ ጥቅል በዚህ ቀን ዛሬ የሚተከለው 443,175 ችግኞች እንተክላለን ማለት ነው። ከዚህ ውስጥ 10%ቱ የቆላ ፍራፍሬ ናቸው ማለት ነው።
የደቡብ ወሎ ዞን ግብርና መምሪያ ኃላፊ አቶ ቃል ኪዳን ሽፈራው በበኩላቸው በክልሉ ካሉ ሞዴል ተፋሰሶች መካከል የአርጎባ ደለመኔ ተፋሰስ አንዱ መሆኑን ገልጸው በሞዴል ተፋሰሶች የፍራፍሬ ችግኞች በብዛት ይተከላሉ፣ ለዘርፉም ከፍተኛ ትኩረት ተሰጥቶት እየተሰራ ነው ብለዋል።
በሚቀጥለው ሳምንትም የሚካሄደው የአረንጓዴ አሻራ ልማት ላይ እያንዳንዷ ሞዴል ተፋሰስ ወደ 630 ሺህ የሚጠጋ የቡናና የፍራፍሬ ችግኝ ይተከላል። ስለዚህ የአካባቢ ጥበቃን ብቻ ሳይሆን የሚበላንም ጭምር አብረን አስበን የአረንጓዴ አሻራ አካል አድርገን ነው እየሄድን ያለ ነው። ሁለተኛው እንዲህ አይነት ሞዴል ተፋሰሶች basically የስራ እድል መፍጠሪያ ጭምር ናቸው። አርጎባ ላይ think ወደ ከ400 በላይ ወጣቶች በዚህ አመት ብቻ በእንዲህ አይነት በፍራፍሬ ልማት ወደ ስራ ይገባሉ። ወደ 228 ሚሊዮን የደንና የመኖ ችግኝ አዘጋጅተናል። ከዛ ውስጥ 90%ቱን ለይተን ለተከላ እንደሚደርስ አረጋግጠናልና እሱን እናካሄዳለን።
የተተከሉ ችግኞች እንዲጸድቁ ህብረተሰቡ በባለቤትነት መንከባከብ እንዳለበትም መምሪያ ኃላፊው ጥሪ አቅርበዋል። ለአማራ ሚዲያ ኮርፖሬሽን አሊ መራሊ አርጎባ።
ከአማራ ሚዲያ ኮርፖሬሽን አሚኮ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ አዲስ አበባ ካለው ስቱዲዮ ቀሪ መረጃዎቻችንን ተከታትለን እንመለስ።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አማራ ቴሌቪዥን አዲስ አበባ ስቱዲዮ ከዚህ ሰዓት ጀምሮ ዜናዎችን ወደ እናንተ ማድረሳችን እንጀምራለን። የአብሮነት ቆይታችሁ ከእኛ ጋር እንዲሆን እጠይቃለሁ። ጋሻው ፈንታሁን ነኝ። የትህነግ አሸባሪ ቡድን ከሰራቸው ዘርፈ ብዙ ስህተቶች መማር አለመቻሉ ጤነኛ ያለመሆኑ ማሳያ ነው ሲሉ የቀድሞ የሀገር መከላከያ ሰራዊት አባላት ተናገሩ። የሽብር ቡድኑ ከመንበረ ስልጣኑ ከተወገደ በኋላ ኢትዮጵያን ማፍረስና የዘረፈውን ይዞ መጠቅለል አልሞ የነበረ ቢሆንም ሁሉም ነገር ቅዠት ሆኖበታል ሲሉ ከአማራ ሚዲያ ኮርፖሬሽን ጋር በነበራቸው ቆይታ ተናግረዋል። የዚህን ዘገባ ያዘጋጀው ባልደረባችን በለጠ ታረቀኝ ነው።
አሸባሪው የትህነግ ቡድን በትግራይ ሕዝብ ስም እየነገደ ከሌሎች ኢትዮጵያዊ እህት ወንድሞቹ ጋር የጥላቻ ግንብ ከማጠር ውጭ በህዝባዊ ወገንተኝነት ሰበብ እንኳን ጠብ የሚል ጥቅም አላስገኘለትም። ቡድኑ ህዝቡን በእርዳታ እንዲማቅቅ ከማድረግ ባለፈ እኔ ከሞትኩ ሰርዶ አይብቀል በሚል ብሂል ዛሬም ድረስ የክልሉን ህዝቦች ለጦርነት ከመማገድና የሽፍታ መደበቂያ በማድረግ የሐሰት ፕሮፓጋንዳ መዳረሻ አድርጎታል። ስሪቱና እድገቱ በራስ ወዳድ አባዜ የተለወሰና በምቀኝነት ሴራ የተተበተበው ትህነግ ለትግራይ ህዝብ በስመ ውክልና ሲነግድበት ኖረ እንጂ አንድም ነገር እንዳልፈየደለት የሚናገሩት የቀድሞው የኢትዮጵያ መከላከያ ሰራዊት አባላት ብርጋዴር ጀነራል ዋሲሁን ንጋቱና ብርጋዴር ጀነራል አሰፋ ሀፍሮም ትህነግ እስከ ዛሬ ከሰራቸው በርካታ ስህተቶቹ በአንዱም መማር ያልቻለም ኢትዮጵያዊ መንፈስ ያልፈጠረበት የሀገር ውስጥ ባንዳ ነው ብለውታል።
አእምሯቸው ትክክል አይመስለኝም እና በጣም በጣም እጅግ በጣም የሚያሳዝን ነው። I think normal ም አይመስሉኝም። በተኛበት ነው ያረዱት። ምን አደረገ ያ ሰራዊት? ግፍ ነው በሆነ እንደ ወገን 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 ይገላል። ለምን?
ብቻቸውም ቢሆኑ የሚጠቀሙ ይመስላቸዋል። አሁን
እርግጥ ሰው ሲሰራ ሲኖር ይሳሳታል። ካለፈው ስህተት መማር ነው፣ አንድነት ነው የሚጠቅመው።
ዓላማቸው ይሄ ስግብግብ አህያ ሀያል ሆነ በገንዘብ መታየት፣ ሌላ ምን ነገር አለ? እና እዚህ ውስጥ ገብተው የሰሩት ይሄንን ነው። ገንዘብ የመሰብሰብ እንጂ ህዝብ መሰብሰብ ሳይሆን ይልቁንም ህዝቡ እንዲበታተን በክልል የክልል ስም አጠናክረው በኢትዮጵያ ውስጥ እርስ በራስ እንዲወዳደር ነው ያደረጉት።
ትህነግ ሀገር የማፍረስ እሳቤው ገና ሲጠነሰስ ጀምሮ እንደነበር የሚናገሩት ጀነራሎቹ እቅዱን ለማሳካት ከተጠቀመባቸው ቁልፍ መንገዶች ብሔር የማያውቀውን ሰራዊት በመከፋፈል ነበር ይላሉ።
መለስ ክልል ብሎ ከፋፈለ።
60 ዓመት በላይ የተገነባውን ሰራዊት አፈረሰ።
የኢትዮጵያ ጦር ሲደመስሱ ወይም ደግሞ አሸንፈናል ሲሉ መለስ ዜናዊ ምንድን ነው በዚህ አገር መጥቶ ያለው ለሰራዊቱ? እንደ ደርግ ወታደር ጨርቅህን አንጥፈህ ትለምናለህ፣ ገንዘብ ሰብስብ፣ በርትተህ ተዋጋ፣ ገንዘብ ሰብስበህ ደግሞ ትግራይ ውስጥ ቤት ስራ።
ትልቅ ወንጀል ነው የሰራው። ዶክተሮቹን ያባራል እንዴ? ዶክተሮችን፣ ቴክኒሽያኖችን በአሜሪካ፣ በእስራኤል፣ በእንግሊዝ ሀገር፣ በኩባ የተማሩ ወጣቶች ነበሩ እኛ ጋር። እነዚህን ሁሉ dismiss አባረራል።
ኢትዮጵያ ብለን ነው የምንዋጋው የነበረ። ከየመጣንበት ሁኔታ አናውቅም ይሄ ብሔር ብሔረሰብ የሚባል። እሱ ግን በአንድ ብሔር ብቻ የተሞላ አመራሩ ፍጹም 100% የሆነ የአንድ ክልል ብቻ አድርጎ ኢትዮጵያ ራሱ ለመምራት መሞከሩ ኢትዮጵያ ይወዳል ወይስ ኢትዮጵያን በአንድነት ለመምራት ይፈልጋል? እዚህ ላይ እኮ ስዕሉ ቁልጭ ብሎ ይታያል።
ትህነግ የብዝበዛ ቀንበሩ በቀኝ ባለው የኢትዮጵያ ሕዝብ ከመንበረ ስልጣኑ ከተወገደ በኋላ ቢችል ኢትዮጵያን ማፍረስ ባይችል ደግሞ የዘረፈውን ይዞ መጠቅለል አልሞ የነበር ቢሆንም ዛሬ ላይ ሁሉም ነገር ቅዠት ሆኖበታል። ቡድኑ ከመሰረቱ ጀምሮ ትግራይን ለመገንጠል አንድ ስልት አድርጎ የተነሳውን ዛሬ ላይ እተገብረዋለሁ ማለቱ ለሕዝቡ በማሰብ ሳይሆን ለሰሩት ግፍ ከተጠያቂነት ለማምለጥ ነው ብለዋል ጀነራሎቹም።
ሰልፊሽ በመሆን ራስ ወዳድ በመሆን አንድን ክፍለ ሀገር ብቻ ከኢትዮጵያ ነጥሎ የበላይ ለማድረግ አልተሳካለትም። ይሄ ለማድረግ ነው የነበረ።
ትግራይ ውስጥ እኮ ወርቅ የለም፣ ነዳጅ የለም። ለምን ተገንጥሎስ ምን ሊያገኙ ነው? ኢትዮጵያን እናፈርሳታለን፣ አንመለስም። ራሱ ይፈርሳል እንጂ ኢትዮጵያ አትፈርስም። በምንድን ነው የሚያፈርሰው? በመፈክር። ተጨባጭ ነገር ያስፈልጋል። አይሆንም። ኢትዮጵያን ካፈረሱ እነሱ እንዴት አድርጎ exist እንዴት መኖር ይችላሉ?
ኢትዮጵያውያን የምንኖረው ኢትዮጵያ ስትኖር እንደሆነ የተናገሩት ጀነራሎቹ በሉዓላዊነቷ ታፍራና ተከብራ የምትኖር ሀገርን ለማስቀጠል ከመቼውም ጊዜ በላይ የሰራዊቱን አንድነት ማጠናከርና በወታደራዊ ሳይንስ ማበልጸግ የመንግስት የቤት ስራ ነውም ተብሏል።
የአሸባሪው የትህነግ ቡድን የጥፋት ተግባር ሀገራዊና ሕዝባዊ የህልውና አደጋ በመሆኑ ሁሉም ኢትዮጵያዊ መታገል ይኖርበታል ሲሉ የአዲስ አበባ አማራ ወጣቶች ማህበር አባላት ተናገሩ። ማህበሩ ለህልውና ዘመቻ እየሰራ ይገኛል ያሉት ወጣቶቹም ሁሉም በሀገሪቱ ያሉ የወጣት አደረጃጀቶች የማህበሩ አጋር በመሆን የትውልድ አሻራቸውን መወጣት ይገባቸዋል ሲሉ ጠይቀዋል። እንዳልካቸው አባቡ።
በትውልድ የጸናች በዓለም የታፈረች ሀገር አሁን በፉኝት ልጆቿ ተወግታለች፣ ደምታለች። ከበረሃ ትልሙ እስከ መንበረ ስልጣን ቆይታው ከዛም በይፋ እስከገባበት የሽብርተኝነት ተግባሩ የአማራን ሕዝብ የጠላትነት መንፈስ ማታገያ፣ የሀገርና ሕዝብ ፍርሰትን ደግሞ ግቡ አድርጎ ቀጥሎበታል። ዝምታን ካላዋቂነት ትዕግስትን ከፍርሃት መለየት የተሳነው የጥፋት ቡድኑ በሚያደርገው ማባሪያ ያጣ ጥቃት የአማራ ሕዝብ የኢላማው ማነጣጠሪያ ሆኖም ሲመክት ኖሯል። አሁንም በብርቱ ልጆቹ እየታገለ ነው። ጊዜውም የከፋ ነው ይላሉ የአዲስ አበባ አማራ ወጣቶች ማህበር አባላት።
ይሄ ሚሊሻና ልዩ ኃይል ለአማራ ሕዝብ አይደለም ይሄን ሁሉ መስዋዕት እየከፈለ ያለው፣ ለሀገር ለኢትዮጵያ። ያኔ ምን አገባኝ አልፎ ቤተ መንግስት መግባት ይችላል የሚል ስሜት ቢኖረው የአማራ ልዩ ኃይልና ሚሊሻ ሌላ ታሪክ ነበር የምናየው። ሀገሪቱን እየመራው ያለው መንግስት አሁን ባለበት ቁመና ላናየው እንችል ነበር።
በጣም ዘግናኝ፣ አሳፋሪ፣ የታሪክ ተወቃሽ የሆንበት ጊዜ ነው የአሁኑ ጊዜ ማለት ነው።
በሰሜኑ ክፍል ላይ የተነሳው ችግር ኢትዮጵያን ወደ ጭቃ ውስጥ የሚያስገባት ሀሳብ ነው ያለ። ምናልባት የውጭ ጣልቃ ገብነት በዛው ልክ ስላለ ለአማራ ሕዝብ ብቻ ሳይሆን ለኢትዮጵያ ሕዝብ ፈተና መሆኑን ነው በእኔ እይታ የማየው።
እንዲህ ሀገርን በካደ ትውልድን ባዋረደ ተግባር ውስጥ ያለውን ቡድንም መላ ህዝቡ ጉዳዩን ኢትዮጵያዊ ችግር በማድረግ ነፃ በሚወጣበት ልክ መታገል አለበት። እንደ ወጣቶቹ ሀሳብ
ክልሎች ወይም ሁሉም ብሔር ብሔረሰቦች የራሳቸው የልዩ ኃይል አላቸው። ስለዚህ ያንን ልዩ ኃይል ወደ ሰሜኑ ክፍል መላክ አለባቸው።
አንድ የአማራ ክልል ሕዝብና ወጣት ወይም ልዩ ኃይል ብቻውን የሚወጣው ነገር አለ። ሶማሌውም፣ ደቡብም፣ ኦሮሚያም ሌሎች ሌሎችም ይህ መንፈስ ይዞት ወደዛ ቦታ ላይ ሄዶ ሀገራዊ አንድነት ቢያስከብር።
ወጣቱ በዚህ ጉዳይ ላይ መደራደር የለበትም። ልዩ ኃይልም ምልመላ አለ። ገንዘብ ያለው በገንዘቡ ማገዝ አለበት። ስንቅ በማቀበል በጉልበቱ በተለያየ ሁሉን ነገር መስዋዕት መክፈል አለበት ነው የምለው። የአማራ ወጣቶች እንደ አዲስ አበባ በጣም ዝግጁ ናቸው ብዬ ነው የማስበው እኔ ከኔ ጀምሮ ማለት ነው። ለመሄድም ዝግጁ ናቸው፣ ሂደውም ለመከላከልም ዝግጁ ናቸው።
ወኔያችንን ሳንነካን እስከ ጥግ ድረስ ማድረግ የምንችለውን ነገር ለማድረግ ቁርጠኛ ነን። በማህበራችንም እንደ ግለሰብም እንደ ማህበርም።
በዚሁ አጋጣሚ ከአማራ ሕዝብ ብቻ ሳይሆን ከመከላከያችን ጋር ከልዩ ኃይላችን ጋር ከጎናቸው ነው ያለ ነው።
ከዛ ውጭ አሁን ጦርነት ሲባል ደግሞ በሂደህ በመታኮስም ብቻ ስላልሆነ material በማቅረብ አሁን አዲስ አበባ ላይ ያለ ወጣት ማህበራችን በተለያዩ አካባቢዎች የተለያየ material በተለያዩ ጊዜያት እናደርሳለን። እሱም ተጠናክሮ ይቀጥላል። ከዛ ውጭ አሁን ጥሩ ነገር አለ። አዲስ አበባ ላይ የልዩ ኃይል ምዝገባ ተጀምሯል። በዚህም በማህበራችን ውስጥ ያሉ ቁርጠኛ የሆኑ ወጣቶችን ወደ ልዩ ኃይል ገብተው በማህበረሰቡ በእናት አባታቸው በወንድም በእህታቸው ላይ የተጋረጠውን አደጋ መመከት መቻል አለባቸው የሚል እምነት አለኝ። ይህንንም መልእክት እያስተላለፍን ነው። ለማንም ችግሩን ሳንገፋ የምንችለውን ሁሉ አድርገን ብንሞትም እንኳ የተበላሸ ነገር አስረክበን መሞት የለብንም የሚል እምነት አለኝ።
ሀገራዊ ሁነቱና ችግሩ የከፋ በመሆኑ አማራ በትግሉ ከመከላከል አልፎ እስከ ማጥቃት መሸጋገር ይኖርበታል የሚሉት የወጣት ማህበር አባላቱ ላቻ ማህበራትም ዜጋዊ ግዴታችንን እንወጣ ጥሪ አስተላልፈዋል።
የአማራ ሕዝብ ራሱ ተደራጅቶ ራሱን መጠበቅ አለበት። የመከላከል ሳይሆን ግዴታ ከሆነ የማጥቃት ስራ መስራት አለበት ብዬ ነው የማስበው።
አሁን ቀጥታ ወደ ውጊያ ነው። በእነሱ በመጡበት ልክ የ18 ዓመት ያልሞላ ወጣት መሳሪያ ይዞ በተዘጋጀበት ሰዓት እኛ ደግሞ የ30 ዓመት ወጣቶች የቤት ተኝተን የምናይበት ጉዳይ አይደለም። አገርን ለማዳን በዚህ ልክ ነው መሄድ ያለብን።
ለሁሉም ወጣት ማህበራት ማስተላለፍ የምፈልገው መልእክት ይህ ችግር የጋራችን ችግር ስለሆነ ኢትዮጵያን የማስቀጠል ያለማስቀጠል ጉዳይ ነው። አሁን ጊዜ ጉዳይ ሆኖ አማራ ላይ ይሄ ነገር ቢያንዣብብም ይሄ ነገር ማለፉ ስለማይቀር ነገ ሌላ ችግር ሌላ አካባቢ ሲከሰት ሊያስተዛዝበን ስለሚችል ሁሉም የኛ አቻ ማህበራት ይሄን አሸባሪ ቡድን በምናደርገው ትግል ላይ ከጎናችን ሊቆሙና ሊደግፉን ይገባል የሚል መልእክት ማስተላለፍ እፈልጋለሁ።
የታላቁን የኢትዮጵያ ህዳሴ ግድብ ግንባታ እውን ለማድረግ ሁሉም በጋራ ሊቆም ይገባል ሲሉ በአፄ ኃይለሥላሴ ዘመነ መንግስት የህዝብ እንደራሴ የነበሩት ቀኛዝማች ፍታለው ደምስ ጠየቁም። ግብፅና ሱዳን እኔ ብቻ ልጠቀም የሚለውን አስተሳሰብ ደግመው ሊፈትሹት ይገባል ሲሉም ጠይቀዋል። ተጨማሪ ዘገባ አለን። ራት በመብራት የመብላት የማደግ የኢኮኖሚና የሰብአዊነት ጥያቄ ሆኖ ዘመናትን የተሻገረው የኢትዮጵያውያን አባይን የመጠቀም መብት እውን ሊሆን ማለዳ ላይ ደርሷል። ለዚህ ግድብ ግንባታ እውን መሆን ደግሞ መላው ኢትዮጵያውያን የቻሉትን ሁሉ አድርገዋል። ታዲያ የዚህ ግድብ ግንባታ እውን መሆን ያሰጋቸው የአባይን ውሃ በእኛ እንጂ በእናንተ ጉንጭ አያምርም ያሉት ግብፅና ሱዳን ከጅምሩ እስካሁን በግንባታው ሂደት እንቅፋት ለመሆን የሚችሉትን ሁሉ አድርገዋል። የኢትዮጵያን ሉዓላዊ ድንበር እስከ መሻገር የደረሰችው ሱዳን ውለታ ቢስነቷ ከንጉሱ ዘመን የጀመረ ነው ይላሉ። በ1960ዎቹ በንጉሱ ዘመን የህዝብ እንደራሴ የነበሩት ቀኛዝማች ፍታለው ደምስ።
በሱዳን በኩል ግን መንግስት ለመንግስት በዲፕሎማሲ መንገድ የማይፈቱት ከሆነ ወልቃይት ጠገዴን አርማጭሆን ማስታጠቅ፣ አርማጭሆ በቂ ነው። አርማጭሆን ማስታጠቅ ነው። ጊዜ የሰጠነው የውስጥ ጉዳያችን ችግር እስኪፈታ ድረስ ነው። እኔ ይገባኛል። ይሄ እዚህ ያለውን የውስጥ ጉዳይ ካላስተካከልነ ጀርባህን ለጠላት ሰጥተህ መልሰህ ጠላት ጋር መግጠም ያስቸግራል እና በዚህ ምክንያት ጊዜ ፈጀ እንጂ የሱዳን ጉዳይ ቀላል ነው። ምንም የሚያስቸግር ነገር የለም። የሆነው ግን የሱዳን ራሱ ተነስቶ አይመስለኝም። እኔ በግብፅ ቆስቋሽነት ነው የደረገው። በርህራሄ ማየትና ተካፍለን ብላ ማለት ሲገባው ሱዳን ከግብፅ ጋር አብሮ መሰለፍ ነበረበት። በተለይ በዶክተር አብይ መንግስት ላይ ይሄን ማድረግ አልነበረበትም። ሱዳን ውለታ ቢስ ነው። መጀመሪያ ነገር የሱዳን ፖለቲካ የተበላሸ ነው። ድሮም ቢሆን አውቀዋለሁ። እኔ
አባይ በኢትዮጵያ ምድር ተፈጥሮ የሰጠንን ሁሉ እየጠረገ በረሃውን እያራሰ ለሱዳንና ግብፅ እንጀራና ብርሃን ሲሆን ለእኛ ደግሞ ከዘፈን ማሞቂያ የዘለለ ዋጋ ሳይሰጥ ዘመናትን ተሻግሯል። ዛሬ ግን ጊዜ መልስ ሰጠና አባይ ለኢትዮጵያውያን ራትም መብራትም ሊሆን የተስፋ ስንቅ ይዞ መጥቷል። ይህን እውነታ ግብፅም ሆነች ሱዳን ዛሬም ለመቀበል ዝግጁ አለመሆን እኔ ብቻ ላይ የቆመ አስተሳሰብ በመሆኑ ራሳቸውን ሊፈትሹ ይገባል ሲሉ ቀኛዝማች ፍታለው ይመክራሉ።
ውሃ አትጠጡ እኮ ነው የሚሉን ያለ፣ መብራት አታብሩ እኮ ነው የሚሉን ያለ፣ አትጠቀሙ እኮ ነው የሚሉን ያለ እነ ግብፅና እነ ሱዳን። እቤታችን የፈለቀውን ከእንስራዬ ያለውን ውሃ ቀድቼ አልጠጣም። አባይ እዚህ ጣና የተወለደ አባይ ያን ሁሉ ሀገር እያጠጣ እያጠጣ ሄዶ የግብፅን ምድረ በዳ ሲያለመልም ኢትዮጵያ ለመብራት አሁን የመገለባበጥ ጉዳይ ስላልሆነ ሱዳን አልከሻባ አልምናምን እያለ የሚመጣው ይሄ የእኛ መሬት ነው። ተጓንግ ወዲህ ተሻግሮ የሚመጣ ሱዳን ሊኖር አይችልም።
ይሄ ለእግሩ ጫማ የሌለው ህዝብ፣ ድሃ ህዝብ ሳያልፍለት ይኑር ወይ? በምን ምክንያት ነው እንደዚህ የምታደርጉ ብሎ የሚናገሩት ነገር እኮ ተቀባይነት ሊያገኝ የሚገባው እኮ ነው። በቀላል እኮ የሚጣል አይደለም።
የግድቡ ግንባታ እውን እንዳይሆን እጃቸውን በማስገባት የሚሰሩ አካላትን ለመታገል አንድነትና ትብብር ቀዳሚ ስራችን ሊሆን እንደሚገባም ቀኛዝማች ፍታለው መልእክታቸውን አስተላልፈዋል።
በሰላም እኮ ምርጫው አለቀ። አሁንም ለኢትዮጵያ ህዝብ እንኳን ደስ አለህ ነው የምለው እኔ በእውነቱ አንድነትን አጥብቀህ ያዝልኝ ጌታዬ፣ ወገኔ፣ የኢትዮጵያ ህዝብ እናቴ፣ አባቴ አጥብቀህ ያዝልኝ ነው እኮ የምለው። አንድነቱን አጥብቀህ ያዝልኝ። እኔ እስክሞት እንኳን መጥፎ ነገር አልይ ባካችሁ ነው እኮ የምለው።
በሰሜን ሸዋ ዞን በተያዘው ክረምት ከ260 ሚሊዮን በላይ ችግኞችን የመትከል ስራው ተጀምሯል። ባለፉት ዓመታት በዞኑ የተተከሉ ችግኞች የጽድቀት ምጣኔ መጨመሩንም የዞኑ ግብርና መምሪያ አስታውቋል። የዚህን ዘገባ ያዘጋጀው ባልደረባችን ኤልያስ ፈጠነ ነው።
በዞኑ ሁሉም አካባቢዎች በዚህ ክረምት ሊተከሉ የሚችሉ ችግኞች የየአካባቢውን ስነ ምህዳር መሰረት አድርገው ተዘጋጅተዋል። የአሳግርት ወረዳ ነዋሪው አርሶ አደር በላይ ፈቃደም በዞኑ በተዘጋጀው የችግኝ ተከላ ማስጀመሪያ መርሃ ግብር ላይ ችግኝ ተክለዋል። ከአሁን በፊት የተተከሉ ችግኞችን ጥቅም በማየት በዚህ ዓመትም በንቃት እየተሳተፉ መሆናቸውን ነግረውናል።
አዎ፣ ከአሁን ቀደም 2012 እና 12 13 አካባቢ ችግኝ ተከላ በጣም የተሻለ ነበረ። ዘንድሮ በጣም ከማንኛውም ልዩነት የተሻለ ሆነዋል። ምክንያቱም የችግኝን ጥቅምና ወይም ደግሞ የዛፍን ጥቅም ስላወቀ አገራችን ገንዘብ የሚያስገኘው ነጭ ዛፍ በአጠና ስለሚሸጥና ለአርሶ አደሩ ገቢ ስላለው በጣም አርሶ አደሩ ፈልጎትና ወይም ደግሞ በቃ በክላስተር ተክላለሁ ብሎ በንቅናቄ የተነሳበት ዓመተ ምህረት ዘመን ነው ዘንድሮ።
በሰሜን ሸዋ ዞን ከ264 ሚሊዮን በላይ ችግኝ ለተከላ ተዘጋጅቷል። በዞኑ ሁሉም ወረዳዎችም የ2013 የክረምት ወቅት የችግኝ ተከላ ስራ በይፋ ተጀምሯል። የዞኑ ግብርና መምሪያ ኃላፊ ወይዘሮ መሰረት ኃይሌም
ከዛሬ ጀምሮ ይሄ ይፋዊ ተከላ በ24ቱም ወረዳዎቻችን ተጀምሯል። በተለይ የዞን ሴክተር መስሪያ ቤቶች ደግሞ በአምስት ወረዳዎች ላይ በንቅናቄ ተከላ እያካሄዱ ነው ያሉት። ያው ዛሬም እኛ እዚህ አሳግርት ነው የምንገኘው። በርከት ያለ ሴክተር እዚህ ተሳትፏል። ዝናብ ነው አካባቢው እንደምታዩት። በዚህ ዝናብ ግን ሁሉም በተነሳሽነት ባለቤት ሆኖ ተከላ እያካሄደ ነው ያለው።
በበጋ ወቅት በተፈጥሮ ሀብት ጥበቃ ስራ እንክብካቤ ሲደረግላቸው የቆዩ ቦታዎችን ጨምሮ ለተከላ የተዘጋጁ ሌሎች ቦታዎችን በመለየት በአሳግርት ወረዳ ብቻ ከ2.5 ሚሊዮን በላይ ችግኝ ይተከላል። ይህ ደግሞ የአርሶ አደሩን የኢኮኖሚ ጥቅም የበለጠ እንዲጨምር አድርጎታል ነው የተባለው። የወረዳው ግብርና ጽሕፈት ቤት ኃላፊ አቶ በላይነህ ማሞ
ሰው ከልምዱ ከጥቅሙ ይማራልና እንደኛ ወረዳ የአረንጓዴ የደን ልማት ላይ ምንም የሌላቸው አርሶ አደሮች ዛፍ በመሸጥ ወደ ተሻለ ሀብትነት የተሸጋገሩ አሉ። 200 300 ሺህ ብር እየሸጡ እየተጠቀሙ ያሉ እዚሁ አካባቢ ከዚህ በስተኋላ የምናያቸው አርሶ አደሮች ሲያይ ይህ አካባቢ ላይ ያለ አርሶ አደር ሁሉም ማልማት አለብኝ፣ አሁን እኛን እየፈተነን ያለው ይህንም መሬት ይልማልኝ ነው፣ ይህንም አካባቢ ይህንም መሬት ይልማልኝ በሚል ነው እየፈተነን ያለውና እንጂ ልማት አላለማም የሚል የመቃወም ወይም ደግሞ አልሰራም የሚል ሞጋች ሀሳብ እየቀረበን አይደለም ያለውና በጣም በተሻለ የህዝብ መነሳሳት እየወጣ ያለበት ሁኔታ ነው ያለው።
በችግኝ ተከላ ማስጀመሪያ ስራ ላይ የተገኙት የዞኑ ምክትል አስተዳዳሪ አቶ ብርሃኑ ታየ በበኩላቸው የሚተከሉ ችግኞች ከአካባቢ አልፈው ለሀገር ሊሰጡ የሚችሉ ትሩፋቶችን ታሳቢ በማድረግ እየተተከሉ ስለመሆናቸው ነግረውናል።
አካባቢ አየር ንብረትን ከመንከባከብም አኳያ ትልቅ ጠቀሜታ አለው፣ በሳይንሱም እንደሚባለው። ከዛ በዘለለ ደግሞ economical ጠቀሜታ አለው። ሁለቱንም ያቀናጀ ተግባራት እንዲፈጽም ለማድረግ በየተፋሰሱ የተፋሰስ ኮሚቴ አለው። ከዚህ በፊት የተተከሉት አሁንም የሚተከሉትን በተገቢ ሁኔታ የተፋሰስ ኮሚቴው ክትትል እያደረገ ለዘላቂ ተጠቃሚነት የሚውልበትን አግባብ እየተከተለ ነው ያለው።
ከ2003 ዓ.ም ጀምሮ ላለፉት 10 ዓመታት በንቅናቄ ሲተከሉ የነበሩ የሀገር በቀልና የውጭ ዝርያ ያላቸው ችግኞች የጽድቀት ምጣኔ ከጊዜ ወደ ጊዜ እየጨመረ መምጣቱን ግብርና መምሪያው አንስቷል። አሁንም ይህንን አጠናክሮ ለማስቀጠል እየተሰራ ይገኛል።
በተለይ የሚተከሉ ዛፎች ባለቤት ኖሯቸው የጽድቀት ምጣኔው ከአመት አመት እንዲጨምር በማድረግ ትልቅ ድርሻ አለው። ይህን ወስደን ስናይ የባለፈውን አመት ወደ 267 ሚሊዮን ነው ተከላ ያካሄድ ነው። እዚህ ውስጥ እንግዲህ አንድ ቀን አሻራ 37.7 ሚሊዮን የነበረበት ሁኔታ ነው ያለው። የመጀመሪያው ዞን ነው ከክልሉ። አጠቃላይ ጽድቀት ምጣኔውን አረጋግጠናል፣ ናሙና ወስደናል። ወደ 83% ነው የሚደርሰው። የባለፈውን አመት ተከላም እዚህ አካባቢ እያያችሁት ነው ያላችሁት።
በጣም በሚያስደስት ሁኔታና በተለይ ከሚተከሉ ጥቅም ከሚሰጡ የዛፍ አይነቶች፣ የፍራፍሬ አይነቶች ስለሆነ እየተተከለ ያለው ሰው ባለቤት ነው።
በዚህ ክረምት ይተከላል ከተባለው 264 ሚሊዮን ችግኝ ውስጥ 48 ሚሊዮን እና ከዚያ በላይ የሚሆነው ችግኝ በአንድ ጀንበር ለመትከል ታቅዶ ወደ ስራ ተገብቷል።
ህወሓት ምክንያት ጉዳት ያልደረሰበት ቤተሰብ ማን ነው?
ትግራይ ውስጥ ቤት ስራ ኢትዮጵያ አይደለም ያለው።
ተገነባውን ሰራዊት አፈረሰ።
ትህነግ ከስሪቱ ጸረ አማራ መሆኑም ይታወቃል።
መንፈሳቸው ኢትዮጵያዊም አይደለም።
ተበዳይ ዝም ሲል በዳይ ይጮኻል።
አእምሯቸው ትክክል አይመስለኝም።
ነገ ደግሞ ከአማራ ክልል አልፎ ኦሮሚያ ክልል ነው ጠላት ይላል።
ብዙ ያለፍናቸው በደሎች አሉ።
ኢትዮጵያን ይበታትናል።
ራሱ ይፈርሳል እንጂ ኢትዮጵያ አትፈርስም።
ኢትዮጵያን እየከፋፈለ ባለበት ሰዓት አውሮፓውያኖች ተኝተው ነበሩ።
አገር በቂም በቀል አትገነባም።
እኔ ብቻ ነው ለኢትዮጵያ የማስበው፣ እኔ ብቻ ነው ጭንቅላት ያለው።
አሁንም ገብቶ ማገልገል የሚፈልግ የሚችል ኃይል አለ።
ሂሳቡን ለማወራረድ ካልኩሌተሩን አዘጋጅተን እንጠብቀዋለን።
እንኳን የጠላት አውሮፕላን ወፍ በኢትዮጵያ ምድር ላይ አትበርም።
ብቻቸውም ቢሆኑ የሚጠቀሙ ይመስላቸዋል።
ከአማራ ሚዲያ ኮርፖሬሽን አማራ ቴሌቪዥን ለዕለቱ የተዘጋጁትን ዘገባዎች በዚሁ አጠናቀናል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። መልካም ጊዜ።
ወደ ዋናው ስቱዲዮ ተመልሰናል። ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አሚኮ የአርብ ማለዳ ሰዓተ ዜናችን የተከታተላችሁትን ይመስል ነበር። ሰዓተ ዜናውን እየመራው ከእናንተ ጋር የነበርኩት ተሾማ አበበ ነኝ። ስለተከታተላችሁን እናመሰግናለን። መልካም ቀን።